ውሸት የሚፈቀድባቸው ጊዜዎች ምንድን ናቸው? ልንገራችሁ እስኪ እንግዳ ስላላችሁ ማለት በአጭር ቃል ዝም ብዬ በደቂቃ ልነግራችሁ። ይሄን ደስ ብሏችሁ ልትሰሙኝ ነው። ምክንያቱም መዋሸት ስለምትፈልጉ ማለት ነው። ሳስበው ነው ሳስበው ሳስበው ይሄን ጥሩ አድርጋችሁ ልትሰሙት ይመስለኛል። ውሸት የሚፈቀድባቸው ጊዜያት አንደኛ ለሕፃናት እውነት የማይነገርበት ጊዜ አለ። ለእነማን ነው? አሁን እናቱ ሙታ ሕፃኑ ልጅ እናቴ የት ሄዳ ነው ብትል ገበያ ሄዳ ነው፣ ዘመድ ልትጠይቅ ሄዳ ነው ነው የሚባለው አይደለም እንዴ? ሙታለች ቢባል ይጎዳል ልጁ። ስለዚህ ትመጣለች፣ ሩቅ ሆኖ ነው፣ ውሃ ሞልቶ ነው፣ መሽቶ ነው እየተባለ ነው ልጁ የሚገና ሕፃን ክፉና በጎን ያለየ ከሆነ። ስለዚህ ለሕፃናት የሚነገራቸው እውነት አለ፣ የሚቆይ እውነት አለ ማለት ነው። ባልና ሚስት ቢጣሉ አሁን ተጣልተን ነው ይባላል ለልጁ ይባላል አይባልም። እየተመካከርን ነው ነው። እንደው አያድርሰውና እናትና አባት ቢደባደቡ እንኳን ከውስጥ ምንድን ነበረ ስትደባደቡ የነበረ ማን ነው የጮኸው ምናምን ቢል እየተቀላለድን ነበር ብሎ ቀስ ተብሎ ነው ለልጆች የሚወጣው። ምክንያቱም ልጆች ጠብን መማር የለብን። ያ ልጅ ደግሞ ሄዶ ነገ ሚስቱን የሚደበድብ እንዳይሆን ማለት ነው። ሚስትን መደብደብ ሕግ ሊመስለው ይችላል አባቱ ሲደበድብ ካየ ማለት ነው። ስለዚህ ሲጀመር መደባደብ ኃጢአት ነው። ግን ቢሆን እንኳ ለልጆች ጥንቃቄ የሚደረግ ነገር አለ። ተኮራርፈን ነው ተጠላልተን ነው አይባልም። በብልሃት ነው። ሁለተኛ ለሰይጣን የማይነገር እውነት አለ። ለሰይጣን የማይነገር አሁን ለምሳሌ ልትቆርብ እየሄድክ ነው ቢል ሰይጣን አዎ አይባልም። ምንድን ይባላል? ኧረ አይደለም ነው የሚባለው። እንዲያው በዚህ ደርሼ ልመጣ ነው ነው የሚባለው። እንደዚያማ ከሆነ ደግሞ መንገድ ላይ ጠምልሎ ይጣልን እንዴ? ስለዚህ ለሰይጣን እውነት አይነገረው። ሰይጣን ልትመነኩሱ አስባ ነው ቢል አይነገርም። ይነገራል አይነገርም? አይነገርም። ኧረ እኔ ምንኩስና ምን ብሎ ውይ ደግሞ ለእኔ ተብሎ ሌላ ወግ ነው የሚወጋው ለሰይጣን እና ለመሰ